ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ እንግዲህ ዛሬ ለማየት የወደድኩት ያው የ vacuum cleaning machine ን ነው። የ vacuum cleaning machine ከ COC ፓኬጆች ውስጥ አንዱ ስለሆነ እንደሚከተለው አቅርቤያለሁ፣ ተከታተሉኝ።
አሁን ለማንኛውም ዛሬ ማሳያችሁ ስለዚህ ነው፣ ስለዚህ ማሽን ነው። ይሄ ማሽን ምን ይባላል? ምንድነው ጥቅሙ? እንዴት ነው የምንጠቀመው ስለሚለው ስለዚህ ማሽን ነው ማሳያችሁ። እዚህ ማሽን ላይ የሚሰሩትን እንትኖች በአጠቃላይ ስህተቶች በባለፈውም COC ላይም አብዛኛው ልጆችም የሚወድቁት ወይ ደግሞ የሚሳሳቱት ምን ላይ እንደሆነ እነግራችኋለሁ። ከዛ በኋላ እናንተም መድገም የሌለባችሁ ነገር፣ እናንተም ይህንን ነገር መድገም ስለሌለባችሁ ያለውን ነገር ነው የምታዩት እዚች ማሽን ላይ ያለችዋን። ይሄ ማሽን አንድ አይነት ይመስላል ወይ ማን ነው የተለያየ ይመስላል። ታንከሩና ይዘቱን size ኡ ነው እንጂ የሚለያየው ከሁሉም ማሽን ጋር ተመሳሳይነት አላቸው። ሁለተኛው ማሽን ላይ ያለውን እንትን ሳሳያችሁ ምንድን ነው፣ ይህ ማሽን በዋናነት ስንት part አለው? እዚች ጋር አንድ የምትነቀል እንትን አለች፣ ትቦ አለች። Just ተነቅሎ እንደዚህ ሊቀመጥላችሁ ይችላል። ከዛ በኋላ እዚህ ጋር ያለው ትቦ ደግሞ ከተነቀለ ኛው ተነቅሎ የሚወጣ ይሄኛውን part በሌላ part ይነቀላል። ስለዚህ ይሄን አይነቅሉትም፣ ይሄን አይነቅሉትም እና ይሄን ሳይነቅሉት ነው እታች ላይ እንትን የሚሉልሽ። ይሄ ሳይነቀል ሶኬቱ እንዳለ ያለው እዚህኛው part ላይ ነው። ሶኬቱ ወይም ደግሞ ሞተር part ኡ እንዳለ ያለው እዚህኛው ላይ ነው። ሞተር part ኡ ያለው ማለት ነው። ሙሉ በሙሉ ሞተር part ኡ እዚህኛው ላይ ከሆነ ያለውን ተመልከቱት። ይሄኛው ውሃ የማይነካው ወይንም ደግሞ ቆሻሻ ሊነካው የማይችል አንድ እቃ ነው ማለት ነው። ውሃም ቆሻሻም ሊነካው የማይችል አንድ እቃ ነው፣ ሞተር part ኡ እዚህኛው ላይ ስላለ። ስለዚህ ይሄኛው ሳይነቀል ይሰጣችኋል normally ማለት ነው። ከዛ ውጭ ደግሞ ሌላው ክፍል ምንድን ነው? ይሄ ማሽን ስለሆነ ነው። ይሄኛው ክፍል አለ፣ ቆሻሻ suck የሚያደርግ ወይ ደግሞ ቆሻሻውን ወደታች የሚያሳልፍ፣ ቆሻሻው የሚጠራቀምበት ክፍል ይሄ ክፍል ነው ማለት ነው። ይሄኛው የቆሻሻ ማጠራቀሚያው ነው። ስለዚህ ይሄ አለ፣ ሞተር አለ። ከዛ በኋላ ከታች ደግሞ ያለው ታንከር ነው። ይሄ ታንከር ነው። ይሄ ባዶ ነው። ይሄ ባዶ ነው። ስለዚህ ይሄኛው ራሱን የቻለ ታንከር ነው። ታንከሩ ምን ሊሆን ይችላል? ፕላስቲክ ሊሆን ይችላል። እንደዚህ ደግሞ በርሜል ወይንም ብረት ሊሆን ይችላል ማለት ነው። So ይሄ ታንከር ነው። ከዛ ውጪ ይህን ታንከር መያዝ የሚችለውን ያህል ቆሻሻ መያዝ ይችላል ማለት ነው። ስለዚህ ይሄኛው ማሽን ምን አለው ማለት ነው? ይሄ vacuum cleaner machine ከውስጡ ቆሻሻ መያዣ suck ማድረጊያ አውጥተናል። ከዛ በኋላ ሞተር part ኡን ወይ ደግሞ ዋናውን የማሽን part ኡን አውጥተናል ማለት ነው። ስለዚህ ልብ በሉ፣ ይሄኛውን የቆሻሻ sucker ወይንም ቆሻሻ መሳቢያው ቆሻሻውን የሚሰበስብልን ይሄ part እላዩ ላይ እንዲህ ተከድኖ ይከደንና ይሄን እንዲህ እላዩ ላይ ካደረግን በኋላ ምን እናደርጋለን? እችኛዋን ሞተር part ኧን ደግሞ ወይንም ይሄን የማሽን ክፍሉን ደግሞ ምን እናደርጋለን? ይዘን ነው ቀስ ብለን እንደዚሁ እንይዛለን። ምን እናደርጋለን? ወደታች ዝቅ እናደርገዋለን። ስለዚህ ይሄ ሚነክስ እንትን አለው፣ part አለው። So እሱ የሚነክሰው part ምን ያደርጋል? ይገጥማል። ሄዶ ሄዶ ግጥም ይላል። ከዛ በኋላ እዚች ጋር ያለች አንድ ቁልፍ አለች። አንዷን ቁልፍ ምን እናደርጋለን? እችኛዋ part አለች። እችኛዋን part ነው የምንወስዳት ማለት ነው። እችኛዋን ወደዚህ እንወስድና ይሄንን ወደ ምን እናደርጋለን? ወደ ታች አንድ ቆለፍን። ሁለተኛው በዚህ ጋር ነው ያለው። እሱንም በተመሳሳይ እችኛዋን ወደ ላይ አድርገን ከዛን እንዲህ ከቆለፍን በኋላ ይሄን ምን እናደርጋለን? ወደ ታች። ስለዚህ ተቆለፈ። አሁን ሙሉ part ኡ ሙሉ ማሽኑ መቆለፍ ችሏል፣ መንቀሳቀስ ይችላል ማለት ነው። ስለዚህ ይሄንን እንዲህ ካደረግን በኋላ ነው ስንፈታውም ምንድነው የምናደርገው? ይሄን ወደ ላይ መክፈት፣ ይሄን ወደ ላይ መክፈት፣ ሁለቱንም መክፈት፣ ከዛ ወደ ውጭ ማድረግ፣ ከዛ በኋላ መንቀል፣ ስንመልስም ወደ ታች መውሰድ፣ ከዛም መሰካት፣ ወደ ላይ መመለስ። ይሄን ጨረስን። የመጀመሪያውን ስራ ይሄኛውን መገጣጠም ቻልን ማለት ነው። ሁለተኛው ደግሞ tube ይባላል ወይንም ቱቦው ነው። የቆሻሻውን suck አድርጎ በቀላሉ መተጣጠፍ ወይንም መዘርጋት መታጠፍ የሚችል tube አለ። ይሄኛውን ቱቦ ደግሞ በሚገባ እናያይዛለን ማለት ነው። ስለዚህ ይሄን ስናያይዝ normally ቀለል ባለ መንገድ ነው የሚገባው። ዝም ብለን እዚችኛዋ ቀዳዳዋ ላይ ገፋ ነው የምናደርገው። ገፋ ብቻ ገፋ ስናደርግ ይገባል።
እነሱ ደግሞ ለመንቀል ከፈለግን እችኛዋ ከላይ ያለች ፕረስ አለች። ፕረሱን ጫና አድርገን ምን ማድረግ ነው? መንቀል። ስናስገባ ግን ፕረሱን መያዝ አይጠበቅብንም። ፕረሱን ለቀን በአንድ እጃችን ምን እናደርጋለን? ገፋ እናደርጋለን። ድምፅ አለው፣ ሲይዝ ይነክሳል ማለት ነው። ይሄ ያለቀ። ሶስተኛው part ስንገጥም እንዲህ ተፈታቶ የተሰጠን ከሆነ ስንገጥም ሶስተኛው part handle የሚባለው ይሄኛውን tube እናገኛለን። ከዚህ ከቱቦ ቀጥሎ ያለው handle tube ወይ ደግሞ ይሄኛውን tube ስለምናገኝ ይሄኛውን tube ምን እናደርጋለን? ቀስ ብለን እዚህኛው ብረታማ ብረት ሊሆን ይችላል፣ ፕላስቲክ ሊሆን ይችላል። ስለዚህ በዚህ ብረታማው part ላይ ምን እናደርጋለን? ደስ ባለን ቦታ ላይ ማድረግ እንችላለን። ለውጥ የለውም፣ variety የለውም። ግን በዚች በኩል ያለችዋ ትንሽ ጠበብ ትላለች። አንዳንዱ በዚህም በሁለቱም side ያሉት እኩል ይሆናሉ size ኣቸው ወይንም የአፉ dimension ማለት ነው። ይሄኛው ግን በአንድ በኩል ምንድን ነው ጠበብ ያለ ነው ጫፍ ላይ የሚያርፈው፣ ይሄኛው ደግሞ ሰፋ ያለ ነው። ስለዚህ ሲገባ ያዝ የሚያደርገው part ነው ትክክለኛ። ይሄ አሁን ያዝ የሚያደርግ part ነው። በዚህ ጋር ግን ከሆነ ምን ይላል ማለት ነው? ገብቶ ይወጣል፣ አይዝም፣ ይላላል ማለት። ስለዚህ እቺ ጠባባ part ወዴት ናት? ወደፊት ናት። ከዛን ዝቅ አድርጋችሁ ይሄንን ማስገባት ማስገባት። ከዛ በኋላ ጨረሳችሁ። ይሄ ካለቀ ሶስት ወይንም አራት እንዲሁም እንደየማሽኑ የተለያዩ እንትኖች ይኖሩታል እላዩ ላይ ማለት ነው። የተለያዩ የምንጠቀማቸው accessory ዎች አሉት። ስለዚህ ይሄ የመጀመሪያው accessory የምንጣፍ ማጽጃ accessory ነው፣ ወይም ደግሞ ምንጣፍ የምናጸዳበት part ነው ማለት ነው። ይሄኛው ምንጣፍን የምናጸዳበት ቦታ ነው። ስለዚህ ይሄኛውን part ይሄኛውን accessory ምን እናደርጋለን? ምንጣፍ ነው የምናጸዳበት። So ይሄን ምንጣፍ የምናጸዳበትን accessory እንጠቀማለን። ከዛን ይሄኛውን ደግሞ እችኛው accessory ደግሞ ምንድናት? የመጋረጃ ማጽጃ accessory ናት። መጋረጃዎችን የምናጸዳባት ናት እችኛዋ። ይሄኛው accessory ደግሞ ለምንድን ነው? ለግድግዳ ጠርዛ ጠርዞች፣ መስኮት ስር፣ በርና መስኮት ጠርዝ እንዲሁም ደግሞ የሶፋ ጠርዛ ጠርዞችን ምን የምንልበት ነው የምናጸዳበት part ነው ማለት ነው። ይሄኛው እላዩ ላይ ፀጉርም ወይ ደግሞ ብሩሽም የለውም። በዛ ላይ curve ነው እንትኑ curve ነው። So ይሄኛው አለ ማለት ነው። ሁለቱንም እንጠቀማቸዋለን። How እንዴት ነው የምንጠቀማቸው? ይሄ ለምንድን ነው ብያችኋለሁ። ወለል፣ ይሄኛው ለግድግዳ ለና ለጠርዛ ጠርዞች፣ ይሄኛው ደግሞ መጋረጃ። ስለዚህ ሁሉም የራሳቸው የሆነ ጥቅም አላቸው ማለት ነው። ሁሉም የራሳቸው የሆነ ጥቅም አላቸው።
ለምሳሌ ያንን እንዴት ተራርኮ መወልወል ይችላል? የመሬት ምንጣፍ።
እሺ፣ እዛ ጋር አልደረስኩም። ስደርስ ትጠይቅኛለሽ። ስጨርስ መጨረሻ ላይ ጥያቄ ስል ትጠይቂያለሽ። ሁለተኛ ጣልቃ እንዳትገቢ እሺ። እንዲህ አይነት ተማሪ ችኩል ችኩል የምትሉ አይነት ተማሪዎች ከሆናችሁ አታዳምጡ። መዳመጥ ያለባችሁን ነገር ቅድሚያ አዳምጡ። ከኔ የሚወጣውን ነገር ካዳመጣችሁ በኋላ፣ ትክክለኛውን ትምህርት ከወሰዳችሁ በኋላ መጨረሻ ላይ ያልገባችሁ ነገር ሲኖር ጥያቄ ትጠይቃላችሁ። ያልገባችሁ ነገር ሲኖር፣ ከገባችሁ ደግሞ ጥያቄ የማያስፈልገው ነገር ከሆነ ጥያቄ አያስፈልገውም እና ዝም ትላላችሁ ማለት ነው። ጥያቄ የሚያስፈልገውን part ግን ጥያቄ መጠየቅ መብታችሁ ነው። ተግባባን አይደል? መልካም። So ከዚህ በኋላ ምንድን ነው የዚህኛው የምንጣፍ ማጽጃውን ስንጠቀም ምንድነው የምናደርገው? Look፣ እንዲህ ሲሆን ወደ ታች ተዘግዝቆ ሲሆን ብዙ ተማሪ ስህተት የሚሰሩባቸውን ላሳያችሁ። እንዲህ ሲሆን ተዘግዝቆ ሲሆን ምን እንደሚሆን እዚህ ጋር ነው የሚሆነው። ስለዚህ ይሄ አያጸዳም፣ ይሄ አያጸዳም። ወይ ደግሞ እንዲህ ልናደርግ ነው ማለት ነው። ቁጭ ብለን እናጸዳ ነው ማለት ነው። ስለዚህ ማሽኑ ቁጭ ብሎ የማጽዳት አይደለም። ማሽኑ ቁጭ ብለን እንድናጸዳበት የተሰራ አይደለም። ወይ ደግሞ እንዲህ አድርገን እንዲህ የምናጸዳበት አይደለም። እንዲህ አይጸዳም። መሬት ያዝልኝ ብለን እንደዚህ አናጸዳም። ስለዚህ ስህተቱ ምኑ ጋ ነው ማለት ነው? ማሽኑ ላይ ስናያይዝ የተሳሳትነው ስህተት አለ ማለት ነው። ስለዚህ እሱን እናስተካክል። እንዲህ የነበረውን ምን ማድረግ ነው? ማስተካከል ነው። ወደ ላይ ወደ ላይ ስንወስድ ይሄ በትክክል ይመጣልናል ማለት ነው። ስለዚህ በዚህ መንገድ ምንድን ነው የምናደርገው? ማሽኑን ስናጸዳበት ወደፊት ወደ ኋላ። አሁን look፣ እዚህ ላይ ብሩሽ አልወጣም፣ ብሩሽ አልወጣም። ብሩሽ አልወጣም ማለት ማሽኑ ላይ ያለው accessory የምንጣፍ ማጽጃው accessory ላይ ብሩሽ ማናወጣበት ምክንያት ለምንድን ነው? ብሩሹ ከወጣ እንደ ልቡ አይሄድልንም እንትን ላይ አይሄድልንም። Of course ይፍቃል፣ ልክ ነው። ግን ወደ ኋላም ሲመለስ ወደ ኋላ እንደ ልቡ አይመልስልንም። ወደፊትም ሲሄድ ወደፊት እንደ ልብ አይሄድልንም ማለት ነው። ስለዚህ በሴት አቅም ብሩሹ ወይ ደግሞ ምንድን ነው የአረቢያን መጅሊስ ስር ያለ ምንጣፍ በቀላሉ ማጽዳት አንችልም። ስለዚህ ምንድን ነው የምታደርጉት? ይሄን ብሩሽ ምን ይደረጋል? ቅድሚያ off ይደረጋል። ከዛን ከምንጣፉ ላይ suck የሚያደርገው በትክክል ነው ማለት ነው። So በምንፈልገው ልክ ማለት ወደፊት ወደ ኋላ ጠጋ፣ ወደፊት ወደ ኋላ፣ ወደፊት ወደ ኋላ እያደረግን ወደፊት የወሰድንበት እንትን ላይ part ላይ ወደ ኋላ ተመልሰን እንመልሰዋለን። አሁንም ወደፊት የወሰድንበት part ላይ ወደ ኋላ እንመልሳለን። እንዲህ እያደረግን ምን እናደርጋለን ማለት ነው? ወደፊት ወደ ኋላ እያደረግን እናጸዳለን ማለት ነው። ስናጸዳ ይህንን የወለል ማጽጃ ማሽን ተጠቅመን ስናጸዳ ወይንም የምንጣፍ ማጽጃ ማሽን ተጠቅመን ስናጸዳ ምናጸዳው ከውስጥ ወደ ውጭ እንጂ ከዚህ ጀምረን አይደለም። ከውስጥ ወደ ውጭ ማለት ምንጣፉ ካለበት የውስጠኛው ክፍል ላይ፣ እናንተ ካላችሁበት part የውስጠኛው ክፍል ላይ ከግራ ወደ ቀኝ እያጸዳን እንመጣለን። ከግራ ወደ ቀኝ። ማንኛውም የቤት ጽዳት በአጠቃላይ የሚከናወኑት ከየት ወዴት ነው? ከግራ ወደ ቀኝ። ማንኛውም የቤት ጽዳት ግን ከወለል ማጽዳት በፊት ያሉትን progress step ኦቹን እነግራችኋለሁ። አሁን ግን መጀመሪያ ማሽኖቹ ላይ ያለውን part ኦች ምንድነው ጥቅማቸው የሚለውን ልነግራችሁ ስለፈለግኩ ነው። So ይሄኛው የምንጣፍ ማጽጃው በዚህ ልክ ምንጣፍ እናጸዳበታለን። ሁለተኛው part ደግሞ ወለልን ተመልከቱ። ሴራሚክ ላይ ይጮሃል እንትን ብሩሽ ካልወጣለት። ስለዚህ ሸክሸክ የሚል ወይ ደግሞ ይህን አይነት ድምፅ የሚያሰማ አይነት ከሆነ ልክ አይደለም። ስለዚህ ወለሉ ላይ ምን መደረግ አለበት ማለት ነው? ማሽኑ እንትኑ መብራት አለበት፣ ብሩሹ መነሳት አለበት። ስለዚህ ብሩሹ ሲነሳ ደግሞ ያለውን ለውጥ እዩት። ምንም የለውም፣ መጥረግ ነው የሚል የመጥረግ ድምፅ ነው የሚያሰማው። ስለዚህ የመጥረግ ድምፅ ሲያሰማ ምንድን ነው ማለት ነው? ለወለል ነው። ስለዚህ ልብ በሉ፣ ይሄኛው ብሩሹ ወደ ላይ ሲወጣ ለማን ነው? ወለል ሴራሚክ ምናምን የምንጠርግበት የምናጸዳበት ነው። ብሩሹ ወደ ውስጥ ሲገባ ደግሞ የምንድን ነው? ምንጣፍ የምናጸዳበት ነው። ይሄንን ልብ በሉና አድምጡ። በቃ ከዛ በኋላ የዚህ ማሽን የወለል ማጽጃ ማሽን ጥቅሙ ይሄ ነው ማለት ነው፣ ከውስጥ ወደ ውጭ። ሁለተኛውን accessory ደግሞ ሁለተኛው accessory የጠርዛ ጠርዝ መጥረጊያ ማሽን ነው። ይሄ ጠርዛ ጠርዝ መጥረጊያው ማሽን ማነው accessory part ኡ እችኛዋን part ካያችኋት ሰያፍ ናት፣ ወይንም ወደ 45 ዲግሪ አካባቢ ነው ያለችው። ስለዚህ በ45 ዲግሪ የተሰሩ፣ በ90 ዲግሪ የተሰሩ እንትኖችን የምናጸዳባቸው ናቸው። በ90 ዲግሪ የተሰሩ ጠርዞችን ወይም ደግሞ እጅና የእጃችንና የማንኛውም ነገር የማይደርስባቸውን ቦታዎች ምን እናደርጋለን? ልክ ማጽዳት ስንፈልግ በምናጸዳበት ልክ በንፋስ ኃይል እያጸዳልን ይወስዳል ማለት ነው። So ጠርዛ ጠርዞችን ላይ ያሉት ጠርዛ ጠርዞችን እንዲሁም ደግሞ ሶፋ ስር ያሉትን ጠርዛ ጠርዞች የምናጸዳበት የትኛው ነው? ይሄኛውን accessory ተጠቅመን ነው። የተለያዩ ናቸው። የሁሉም ማሽን ላይ የተለያየ accessory ናቸው ማለት ነው። ሶስተኛው የመጨረሻ accessory ምንድን ነው? የመጋረጃ ማጽጃ ብሩሽ ያለው accessory ነው። ብሩሹ ምናልባት መጋረጃው ላይ ያሉትን ፀጉር መሰል፣ ክር መሰል፣ ሰበዝ እንደዚህ አይነት ነገሮች ካሉ እነሱን ነገሮች ምን ያደርግልናል? ጠረግ ያደርግና ይይዛቸዋል። በንፋስ ኃይልም እየታገሰ አቧራ ላይ ያሉትን መጋረጃው ላይ ያሉትን አቧራዎች ምን ያደርግልናል? ያጸዳልናል። ስለዚህ ከላይ ወደታች ምን እናደርጋለን ማለት ነው? መጋረጃውንም እናጸዳለን። ከላይ ወደታች፣ ከላይ ወደታች መጋረጃውን በአንድ እጃችን እንዲያያዝን ከላይ ወደታች እያጸዳን እንሄዳለን። ምክንያቱም ለምንድነው በአንድ እጃችን የምንይዘው? መጋረጃው ቅርጽ አለው አይደለ? የሆነች እንዲህ U ቅርጽ ይሰራል አይደል? ሲሰበሰብም ሆነ ሲዘረጋ so የተሰበሰበውን part እንደዚህ እያደረግን ገለጥ እያደረግን ምን እናደርጋለን? ከላይ ወደታች እያጸዳን እንሄዳለን ማለት ነው መጋረጃውን። ስለዚህ እንደ አጠቃላይ በ vacuum cleaner፣ ይሄ ማሽን ምንድን ነው የሚባለው ነው ያልኳችሁ? Vacuum cleaner። በ vacuum cleaner ቤት ስናጸዳ ወይንም ለማጽዳት ስንዘጋጅ የምንከተላቸው ህጎች አሉ። ህግ አንድ ምንድነው የምናደርገው? ገና ከቤት ከውጭ ስንገባ ሶስት ጊዜ knock እናደርጋለን ወይንም ሶስት ጊዜ እናንኳኳለን። እናንኳኳና ምን እንላለን? Housekeeping የሚል ድምፅ እናወጣለን። እያንኳኳን housekeeping እንላለን። አሁንም ሶስተኛ እናንኳኳለን፣ housekeeping እንላለን። ሰው የለም፣ ከፈት አድርገን አየት አየት እናደርግና ግራና ቀኝ በሩን በደንብ ከፈት አድርገን እንገባለን። ከዛን መብራት ጠፍቶ ከሆነ መብራት እናበራለን እንዲታየን። መጋረጃ ተዘግቶ ከሆነ መጋረጃ ገለጥ እናደርግና መስኮቷን ከፈት እናደርጋለን። ንፋስ እንዲወጣና እንዲገባ እናደርጋለን። ከዛ በኋላ የምንጠቀምባቸውን የጽዳት እቃዎችን ይዘን መጥተናል። እኔ አሁን ዛሬ ያስተማርኳችሁ ያለው ስለምንድን ነው? ስለ ማሽን ነው። ማሽኑን ስለሆነ ማስተምራችሁ ማሽኑን ዛሬ አሁን ካየን በኋላ ስለሚደረጉ ሌሎች ጽዳቶች ደግሞ በቀጣዩ ላይ ከሰዓት ወይ እናያለን ማለት ነው። ስለዚህ አሁን ላይ ያለውን ስለ ማሽን እዩት። So በማሽን የምናጸዳቸውን ነገሮች ነው አሁን ማወራችሁ። በማሽን የምናጸዳው ከላይ ወደ ታች ምንጀምረው፣ ከወለል አይደለም የምንጀምረው፣ ከላይ ወደ ታች። ከላይ በምን ብያችኋለሁ? በጠርዝ መጥረጊያውና በመጋረጃ መጥረጊያው በምንድን ነው? ከላይ ወደ ታች እያጸዳ እንሄዳለን። ከላይ ስናጸዳ እዚህ ጠርዞች አሉ። ጠርዞቹን አጠቃላይ የግድግዳውን ጠርዞችም እያየን ማጽዳት ነው። አቧራ ነው suck የሚያደርገው። ስለዚህ ከላይ አጽድተን ወደ ታች ይራገፋል። ከላይ ወደ ታች። አሁን ከማሽኑ ያመለጠው የሚራገፈው፣ ከማሽኑ ያመለጠውን የሚራገፈውን ደግሞ ምን እናደርጋለን? እንደገና ከሶፋ ጥግ ጥግ ስርም ከሶፋ ላይም እናጸዳለን። ከዛ በኋላ መጋረጃውን እናጸዳለን። መጋረጃውን ካጸዳን በብሩሽ ባለው accessory መጋረጃውን ካጸዳን በኋላ መጨረሻ ላይ ከላይ አጸዳን፣ መጋረጃውን አጸዳን። ምን ቀረን? ወለል ይቀረናል አይደል? ወለሉን እናጸዳለን። ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ ወለሉን እያጸዳን እንወጣለን። ወለሉን አጽድተን ከጨረስን በኋላ ማሽኑን ስንጠቀም፣ ስናንቀሳቀስ ሆነ ስንጠቀም ብዙ ጊዜ ችግር ያለባችሁ ተማሪዎች እንዲሁም ደግሞ አንዳንድ ሰዎች ላይ ችግሮች የሚስተዋሉት ማሽኑን ሳያጠፉት ነው የሚያንቀሳቅሱት ማለት ነው። ስለዚህ ማሽኑን ከማንቀሳቀሴ በፊት ሶኬቴን አስተካክልና ሶኬት እንዳይጠመጠም፣ ልክ እንደዚህ መጠምጠም መተብተብ ምናምን ነገር እንዳይኖረው ሶኬቱ በስነ ስርዓት የተሰበሰበ ሶኬት ከሆነ በስነ ስርዓት እንፈተዋለን። ሶኬቱን ከፈታችሁት በኋላ ነው። ከዛን ሶኬቱን ወዴት ነው የምናደርገው? ወደ ኋላ ሶኬት ያለበት part ላይ ሄደን እንሰካለን። ሶኬት ያለበት part ላይ ሄደን ከሰካን በኋላ ይህ ሶኬታችን ከኋላ ነው የሚሆነን፣ ከኛ ኋላ ብያለሁ። ማሽኑን የምንጠቀመው እኛ፣ እኔ አሁን የቀኝ እጅ ተጠቃሚ ነኝ። ግራ እጅ ተጠቃሚ የሚሆኑ ሰዎች አሉ። አንዳንድ ግራ እጃቸው በደንብ የሚሰራ ማለት ነው። ግራ እጅ ተጠቃሚ ለሆነ ሰው በግራው በኩል ነው angle ኡን መያዝ ያለበት። ማሽኑ በየት በኩል ነው መሆን ያለበት? በሱ ግራ በኩል ነው። አብዛኛው ግን አብዛኛው ሰው የምን ተጠቃሚ ነው ማለት ነው? የቀኝ እጅ ተጠቃሚ ስለሆነ ቀኝ እጁ ላይ ነው የሚወስደው ማለት ነው፣ በቀኝ እጁ ላይ። ስለዚህ ይህን ማሽን ስናንቀሳቅስ አንሸከመውም፣ ጎማ ስላለው እንስበዋለን ወደፊት። ከዛ በኋላ እስከሚበቃን ቦታ ድረስ እዚህ ጋር ከበቃኝ እዚህ ድረስ ወሰድኩት ማለት ነው። So ይሄ ቱቦ ፊት ለፊቴ ላይ ያለው ቱቦ ተሰብስቦ እግሬ ስር እንዳይገባ ምን አደርገዋለሁ? ይሄንን ማሽን ከላይ ላይ ጠጋ አደርገዋለሁ። አሁን የሚበቃኝን ያክል አለኝ። ስለዚህ እመለስና ማሽኑን ምን ማድረግ ነው? ማብራት አለብኝ ማለት ነው። ከዛ በኋላ ምን ብያችኋለሁ? ከውስጥ ወደ ውጭ አይደል? ስለዚህ ወደፊት ወደ ኋላ፣ ወደፊት ወደ ኋላ እያደረግን እናጸዳለን ማለት ነው። ስለዚህ ወደፊት ወደ ኋላ እያደረግን ስናጸዳ የተነሳውን ያልተነሳውን፣ በደንብ ያልተነሳውን ቆሻሻ ወደፊት ሄደን ያልተነሳውን ቆሻሻ ወደ ኋላ ስንመለስ ምን እናደርገዋለን? እናነሳዋለን ማለት ነው። ስለዚህ ለዛ ነው ወደፊት ወደ ኋላ እንጂ እንደ መወልወያ ግራና ቀኝ እንደዚህ አይደረግም። እንዲና እንዲህ አይወለወል ወይ ደግሞ እንዲና እንዲህ አይደረግም ማለት ነው። ምንም ነው የምናደርገው? ወደፊት ወደ ኋላ ነው የምንስበው። ወደፊት ወስደን ወደ ኋላ ነው የምንስበው። ከዛስ ሙሉ ከቤቱ ጀምሮ ካጸዳን በኋላ ወደ ኋላ ስንደርስበት ማሽኑ ላይ ምን እናደርጋለን? ማሽናችንን እጁን handle ኡን እንይዝና ማሽኑን ወደ ኋላ እንስበዋለን ማለት ነው። ከኛ ኋላ እናደርጋለን። መረገጥ የለበትም። ተግባባን? ስለዚህ ወደፊት ወደ ኋላ፣ ወደፊት ወደ ኋላ እያደረግን እያጸዳን ስንጨርስ ወይንም ደግሞ እያንዳንዱን accessory ስንቀይር ልክ ማሽኑ እንደዚህ እየሰራ accessory አይነቀልም። ተግባባን? ስለዚህ ለመቀየር ስናስብ ወይንም ሌሎቹን accessory ለመቀየር ስናስብ ምን እናደርጋለን? ማሽኑን እናጠፋና እንከፍት እነቅልና ሌላ እንጠቀማለን። ሌላ እንጠቀምና ከዛ ምን እናደርጋ መልሰን ማሽኑን ማብራት ጨርሰን ይሄንን መቀየር ከፈለግን እናጠፋና ይሄን አስቀምጠን ሌላ መቀየር። ስለዚህ ስንቀያይር በአጠቃላይ ማሽን እያጠፋን ነው የምንቀያይረው ማለት ነው። መጨረሻ ላይ እቃው በአግባቡ መሰብሰብ መቻል አለበት። እቃዎች እንደዚህ አይሰበሰቡም። ስለዚህ እናንተ ምን ማድረግ አለባችሁ? በስነ ስርዓት ያጸዳንባቸውን እቃዎች መሰብሰብ ይኖርባቸዋል። ከዛን ሶኬት በአግባቡ ቀጣይ ስራ ስለምን ልንሰራበት ስለምንችል በአግባቡ እንጠቀልልና ከዛ በኋላ እነቅላለን። ነቅለን ከላይኛው part ነው ብያለሁ። ስለዚህ እንዲህ ማስቀመጡ ተገቢ አይደለም። ከነቀልን በኋላ just ከማሽኑ ጋር አያይዘን እንሄዳለን ማለት ነው። ተግባባን አይደል? ከማሽኑ ጋር አያይዘን እንሄዳለን። ስትጠቀልሉ ማሽኑን በስነ ስርዓቱ ሶኬቱን መጠቅለል አለባችሁ። Vacuum cleaner ውሃም suck ያደርጋል፣ አፈርም አቧራም ማንኛውም ነገር በዚህ ቀዳዳ ውስጥ በ tube ውስጥ ማለፍ የሚችለው ማንኛውንም ነገር መውሰድ መሳብ ይችላል። ከሱ ከእንትኑ የ tube ወይንም ደግሞ የቱቦው ስፋት በላይ የሆነ ነገርም ብቻ ነው ወደ ራሱ የማይስበው ማለት ነው። ከዛ በዘለለ ሌሎች ነገሮች በአጠቃላይ ይሰራል ማለት ነው። ስለዚህ ማሽኖች የተለያዩ አይነት ማሽኖች አሉ፣ ግን ጥቅማቸው ምንድን ነው? አንድ ነው። ጥቅማቸው አገልግሎታቸው አንድ ነው። ስለዚህ እዚህ ማሽን ላይ button አለ ብያችኋለሁ። የቆሻሻ መግቢያ tube አለ ብያችኋለሁ። የታንከሩ መቆለፊያ ቁልፍ አለ ብያችኋለሁ። ሌላ ዋና base ታንከር አለ። ዋናው ሞተር ደግሞ ከላይኛው ማሽን አለ ብያችኋለሁ። ውሃ ማይነካው part የት ነው አልኳችሁ? ከላይ ያለው ተነቃዩ ሞተር part ኡ ውሃ አይነካውም። ሌሎቹ በአጠቃላይ ታጣቢ ናቸው። ቅድም ብያለሁ፣ ልብ በሉ። ሲነቀል ከላይ ያለችዋን ፕረስ ያዝ አድርገን ወደ ታች ወደ ውስጥ ወደፊት እንስበዋለን፣ ይነቀላል። ይሄ ሲከፈት ከታች ወደ ላይ ያለውን የቁልፍ button ተጭነን እነቅላለን። ከዚህ ከያዝኩት እንትን ውጪ፣ ከዚህ ከያዝኩት ማሽን ውጪ ሌሎቹ በአጠቃላይ የሚታጠቡና የሚጸዱ ናቸው። ታጥበው ጸድተው ደርቀው ነው የሚቀመጡት። ታጥበው ጸድተው ደርቀው ይቀመጣሉ ማለት ነው። ስለዚህ routine የሚታጠብ አለ፣ በየጊዜው የሚታጠብ አለ። ብዙ ቆሻሻ ያጸዳን እንደሆነ በየጊዜው ልናጥብ እንችላለን። ከዛ በዘለለ ግን በየቀኑ አይታጠብም። በተለይ ቶሎ እንትን የመድረቅ እንትን ስለሌላቸው ታጥበው የሚደርቁ ናቸው ማለት ነው። ታንከሩም እና ማነው የታንከሩ ላይ የሚገጠመው የቆሻሻ መያዣውም ታጥቦ ነው የሚጸዳው ማለት ነው። ሌላ ማይታጠበው አንድ part ብቻ ነው ብያቸዋለሁ። ከላይ ያለው ማሽን ግልጽ ነው። በጣም ጥሩ። ግልጽ ከሆነ ጥያቄ አሁን እቀበላለሁ። አሁን ጥያቄ እቀበላለሁ። አሁን ጥያቄ ጎማው ያን ያህል ቆሻሻ ስለማይዝ መታጠብ ይችላል፣ ግን ያን ያህል ቆሻሻ አይደለም። ምንም ነገር ውስጡ ከገባም አልፎ የሚገባው ታንከር ውስጥ ስለሆነ ጎማው ያን ያህል አይደለም። ቢታጠብም ችግር የለውም፣ ኤሌክትሪክ part ስለሌለው።
ሶፋው ስር የሚወድቀው ቆሻሻ በምንድን ነው? ከላይ አብራርተህ ወደ ታች የሚወድቀው ቆሻሻ በምንድን ነው?
ያው በእንትኗ በጫፏ ትጸዳለች። ያው የሚራገፈው እንላለን እንጂ በተለምዶ ያን ያህል ትላልቅ ነገር ተራግፎ አይደለም። ግን ሲጸዳ እንዲህ ጠርዛ ጠርዝ ማንደርስባቸው አሉ አይደል? እነሱ የምናጸዳባቸው በዛ ነው። እሺ ቆይ።
ጠርዛ ጠርዝ የሚለው ተቀዳሚና ተከታይ የሚለው ማለት ነው። መጀመሪያ የጠርዝ ጠርዛ ጠርዝ ሲያበቃ፣ ከዛ የግርግሩ ሲያበቃ፣ መጋረጃ ሲያበቃ፣ ከዛ ወለል የሚለው ያው ይዘን የቆየው አሁን ግን መጀመሪያ የወለሉን አስቀድመህ አስነገር።
መጋረጃ። No, step ኡን ሳይሆን መጀመሪያ ያወራሁት step ኡን አይደለም። የማሽኖቹ ላይ ያሉትን accessory ዎች ጥቅማቸውን ነው ያወራሁት መጀመሪያ ያወራሁት። ከዛ በኋላ ሂደቱን ደግሞ ዳግም ሳሳያችሁ ሂደቱን አወራኋችሁ። ከመጀመሪያ ጀምሮ ከየት ጀምሮ ከላይ ጀምሮ እናጸዳና ምንጣፋ ማን ነው መጋረጃ አጽድተን የተራገፈውን ለማጽዳት በጠርዝ ማጽጃ አጽድተን ወለል አጽድተን እንወጣለን የሚለውን ተግባብተናል። እሱ step ኡ ነው ወይንም ሂደቱ ነው። ከዛ ውጭ ግን ሌላው የጥቅማቸውን ነው ያስረዳሁት። ጥያቄ።
በዚህ ማንሳት ይችላል፣ በዛ ማንሳት አይችልም።
No፣ አሁን የጠርዝ ብያለሁ፣ የጠርዝ ማጽጃ ብያለሁ። የእጅ ብሩሾች አሉ፣ የእጅ ማጽጃ handle ኦች አሉ። በእጅ ማንደርስባቸው ቦታዎች ጠርዝ ብያለሁ። ጠርዝና 90 ዲግሪ የሰሩ ቦታዎች በእጅ አንደርስም። ለምሳሌ ስፌቱ የተሰፋባቸውን part ኦች ተመልከቱ። በጠርዝ በእጅ አንችልም። ተግባባን። በእጅ ማንደርስባቸው ጠርዞችን በምንድን ነው የምናጸዳው? በብሩሹ። ብሩሹ ከውስጥ ገብቶ ይስባል። ተግባባን። ይሄ ነው የዚህ ማሽን ላይ ያሉት ሶስቱን accessory ዎች በዚህ ልክ ነው የምንጠቀመው ነው። ሌላ ጥያቄ፣ ሌላ ጥያቄ።
መጀመሪያ ሲገባ
እሱን okay፣ መጀመሪያ ሲገባ ምናምን ስለሚለው ጉዳይ ዛሬ አሁን ያስተማርኩ ያለው ስለምንድን ነው? ስለ ማሽን ነው። ስለ vacuum cleaner ነው ዛሬ ያስተማርኩ። ከዛን አጠቃላይ ደግሞ እዚህ ሳሎን ውስጥ ምንድን ነው የሚደረገው መጀመሪያ ሲገባ የሚለውን ነገር ለማስተማር ማሽኑን ሳታውቁት ከዛ ወደ progress ኡ ወይንም የሳሎን የ living room ወይ የሳሎንን ጽዳትን progress ማሳየት አልችልም። ተግባባና? ሂደት ስላለው ነው። ዋና ከበድ የሚለውን አቅለን ከዛን step ኡን የምናወራው ይሆናል ማለት ነው። ጨርሰናል። ተግባብተናል።